መሳፍንት ምዕራፍ 6 ላይ እናወጣለን። አንተ የእግዚአብሔር ቃል እንደሚልህ እንደዛው ነህ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው። የሚዲያምም እጅ በእስራኤል ላይ ጠነከረች። ከሚዲያም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ፣ ዋሻ፣ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያን በምስራቅ የሚኖሩ ሰዎች ይመጡባቸው ነበረ፣ በእነርሱም ላይ ይሰፍሩ ነበረ። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበረ። ምግብንም ለእስራኤል አይተውም ነበረ። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበረ። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከሚዲያምም የተነሳ የእስራኤል ልጆች ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እንዲህም ሆነ የእስራኤል ልጆች በሚዲያም ምክንያት ወደ እግዚአብሔር በጮኹ ጊዜ፣ ይህ ሕዝብ የኪዳን ሕዝብ ነው። የኪዳን ቃል አለው። የእግዚአብሔር በረከት በሱ ላይ ነው። እግዚአብሔር አምላኩ የሆነ ሕዝብ ነው። ሚዲያማዊ ግን እግዚአብሔር አምላኩ አይደለም። ክፉ መንፈስ የያዘው፣ የጨለማ መንፈስ የያዘው ነበረ። መጽሐፍ ሲናገር ሚዲያማውያን ምን ያደርጉ ነበር ይላል። በእስራኤል ላይ የሚመጡበት ጊዜ ራሱ ልክ ይዘራሉ። ከዛ በኋላ ዘራቸው ያድጋል፣ እርሻቸው ያድጋል፣ ማጨድ ይጀምራሉ፣ መውቃት ይጀምራሉ። ከዛ እህሉን ወደ ጎተራ ሊያስገቡ ሲሉ ይመጣሉ። ሲዘሩ አይመጡም። እህሉ ልክ ሲያድግም አይመጡም። ምክንያቱም ስራ ይጠብቃቸዋል። እንደገና ማጨድ፣ ልክ ሁሉን ነገር አስተካክለው ልክ ሲጨርሱ ሰዓቱ ላይ የሚያጠና አላቸው። ያጠኑና ይመጡና ሙልጭ አድርገው እህሉን ይወስዱት ነበር። በተራራ ውስጥ ዋሻ ሰርተው ምን ያደረጉ ይላል? መኖሪያቸውን። ያ የኪዳን ህዝብ ነው። ያ የተባረከ ህዝብ ነው። ያ ከማንኛውም ህዝብ በሰላም ሊኖር የተጠራ ህዝብ ግን በምን ውስጥ ይኖር ጀመር ይላል መጽሐፍ ቅዱስ ሲናገር፣ በዋሻ ውስጥ መኖር ጀመር ይላል መጽሐፍ ቅዱስ ሲናገር። ልክ እነሱ ሲጮሁ አንድ ሰው እግዚአብሔር ቀብቶ ሊያስነሳ ፈለገ። ከሰማይ መዝገብ ተከፈተና ከዘላለም በፊት ይህ ህዝብ እዚህ ችግር ውስጥ እንደሚገባ ይታወቃል። ነገር ግን ለዚህ የሚቀባው ማን ነው ተብሎ መጽሐፉ መዝገቡ ገልበጥ ገልበጥ ሲደረግ ከዘላለም በፊት የተጻፈለት አንድ ሰው ነበር፣ ጌዲዮን ይባላል። ጌዲዮን በወይን መጥመቂያ ዋሻ ውስጥ ገብቶ በፍርሃት ምን ያደርጋል? በመጥመቂያ ውስጥ በዛ እህልን እየወቃ ነው፣ እየሰራ ነው። የት? ጉድጓድ ውስጥ። ምን ይላል? ከሚዲያም የተነሳ ፈርቶ ይላል። እሱ እኮ ነው ግን እነሱን የሚቀጣቸው፣ እሱ ነው እኮ እነሱ የሚመታቸው። እሱ ራሱ በእነሱ ተጽዕኖ ሆኖ ፈርቶ ደንግጦ ዋሻ ውስጥ ገብቶ ይላል። ዛሬ ከገባህበት ዋሻ ወጥተህ ትቀባለህ። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያምም እጅ አሳልፎ ሰጥቶናል አለ። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ የእስራኤልንም ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነውና እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። ጌዲዮን ከነዚህ እንዳንዱ ነው። እሱስ ምን ሆኗል? ፈርቷል፣ ደንግጧል፣ ተጨንቆ ነው የሚደበቀው። እንደው እችን እህል ባተረፍኳት፣ እችን እህል ለእናቴ ለቤተሰቦቼ ባተረፍኩ፣ ሚዲያም ባላየን፣ ጠላቶች ባልተመለከትን ብሎ ፈርቶ ነው የተቀመጠው። ነገር ግን የእግዚአብሔር መልአክ ከሰማይ መጣ ይላል። እግዚአብሔር ራሱ በመልአክ መልክ ይገለጣል። እግዚአብሔር አንዳንዴ በሰው መልክ ይገለጣል። በመልአክ መልክ ሲገለጥ በግሪክ ቲኦ ኤንጀሊኖ ይሉታል። እግዚአብሔር ራሱን manifest ያደረገው በመልአክ መልክ ማለት ነው። ሰው መልክ ሲገለጥ ቲኦፋኒስ ይሉታል። እግዚአብሔር ነው የተገለጠው። ለምን እንደሆነ ታውቃላችሁ? ቃሉ ምን እንደሚል ታውቃላችሁ? እግዚአብሔርም ወደ እርሱ ዞር ብሎ ይላላ። የእግዚአብሔር መልአክ ወይም እግዚአብሔር ለሱ ያለውን ነገር ስሙ። ፈርቷል፣ ደንግጧል፣ ተጨንቋል። ነገር ግን ለሱ ቁጥር 11 ላይ ያለውን ስሙ። አንተ ካለ በኋላ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። ለሱ እግዚአብሔር የተናገረው ምንድን ነው? አንተ ጽኑ ኃያል፣ እግዚአብሔር ካንተ ጋር ነው። ግን ሰውየው እንዲህ ነው፣ ፈርቷል። ሰውየው ምን ብሏል? ደንግጧል። ሰውየው ይላል ጉድጓድ ውስጥ። ግን እግዚአብሔር ስለሱ ሰማይ ምን የሚለውን ነው የሚነግረው። መልአክም ቢመጣ የሚነግረው እሱን ነው። ከሰማይ የመጣ ነገር ብቻ የሚናገረው የእግዚአብሔርን ብቻ ነው። ስለዚህ እሱ ፈርቷል፣ እሱ ተጨንቋል፣ እሱ ጉድጓድ ውስጥ ነው ያለው። ሲመጣ ግን አንተ ጽኑ ምን ማለት ነው? ጽናት ያለ፣ መሰረት ያለ፣ በትክክል የቆምክ፣ ሚዲያውያን የማንገዳግዱ፣ ሁኔታ የማንገዳግድ፣ ነገሮች የማናውጡ። አሁን ሁኔታዎች አንተ ሰነፍ ሊልህ ይችላል። እንደገና ኪስህ ባዶ ሆነ የተራቆት ነው ሊል ይችላል። ሰማይ ምን ይላል ነው ቁም ነገሩ። ሰማይ ስላንተ የሚያወራው ምንድን ነው? ስላንተ የሚለው ጽኑ ኃያል። መጽሐፍ እኮ ደካማው በክርስቶስ እኔ ብርቱ ነኝ ይበል ይላል። ኃያል ካለ በኋላ እግዚአብሔር ካንተ ጋር ነው። አንተ የገባበት እግዚአብሔር የገባበት ነው። አንተ የጀመርከው ስራ ሁሉ እግዚአብሔር የጀመረው ስራ እንደማለት ነው። ወደደም ጠላም እየተስፋፋ ይመጣል። ሟርት፣ ድግምት፣ አስማት፣ መተት፣ ክፋት አይሰራም። ይኸውላችሁ ዛሬም አንድ ቃል አወጣባችኋለሁ። የዛሬ ችግራችሁ የነገ ችግራችሁ አይደለም። የዛሬ ሁኔታችሁ የነገ ሁኔታችሁ አይደለም። ዛሬ ሁኔታ ስለ እናንተ የሚያወራው ነገር አደገኛ ሊሆን ይችላል። ዛሬ በሽታ ስለ እናንተ የሚያወራው ነገር ሊኖር ይችላል። ተስፋ ቆርጠ ሊሆን ይችላል። ተጨንቀ ሊሆን ይችላል። ግን ለአንተ መልካም ዜና አለኝ። ሰማይ ስለ አንተ ያለው አንተ እንደ አንተ ጽኑ፣ አንተ ኃያል፣ እግዚአብሔር ካንተ ጋር ነው። ጌዲዮንን አንተ ጽኑ ኃያል፣ እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ካንተ ጋር የመሆኑን ለውጥ ነግሬያችኋለሁ። ከዚህ በፊት የኤሊ ጓደኛ ዝሆን ነበር አላልኳችሁ? እና ኤሊና ዝሆን አብረው እየተጫወቱ እየሄዱ በድልድዩ ላይ እየሄዱ እያለ አብረው እየሄዱ ድልድዩ ንቅንቅ ሲል ኤሊ ምን አለች? ወደ ላይ ቀና ብላ አያ ዝሆን አየ አለችው። ነቀነቅ ነው ድልድዩን አለች። ወይ ኤሊ ነቀነቀችው። ዝሆኑ አብሯ ስላለን የተነቃነቀው። ዛሬም አንተ እንደ ኤሊዋ ትንሽ ልትሆን ትችል ይሆናል። ነገር ግን አብሮ ግን ከዝሆን የበለጠ ሰማይና ምድርን የፈጠረ የጌቶች ጌታ የነገስታት ንጉሥ ኤልሻዳይ አዶናይ ኤሊሆ ያህዌ የማይነቀነቁ ቦታዎችን ትነቀንቃለህ። ካንተ ጋር ያለው ኃይለኛ ስለሆነ የማይደፈሩ ቦታዎች ይደፈራሉ። የጠላትን ደጅ ትወርሳለህ፣ ታስጨንቀዋለህ። ካንተ ጋር የተጋጨ ከእግዚአብሔር ጋር የተጋጨ እስኪሆን ድረስ እቺ ምድር ታስጨንቃታለህ፣ ነፃ ታወጣታለህ። ቤል ይቀጣል፣ የዋጠውን ይተፋል። ጌዲዮን አልገባውም መሆኑ። አያችሁ፣ እሱ ያለበት ህይወትና ይሄ ቃል አንድ አይነት አይደለም። ጌዲዮን ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያምንም እጅ አሳልፎ ሰጥቶናል። የሚያናግረው በእግዚአብሔር መልአክ ስለተገለጠ የእግዚአብሔር መልአክ መስሎ ስለሆነ የሚያዋራው ከመልአኩ ጋር ክርክር ይዟል። በመልአክ መልክ የተገለጠው እኮ እግዚአብሔር ነው። የታል ተአምራቱ? አባቶቻችን የተረኩልን መጽሐፍ ላይ የተጻፈው ቀይ ባህር ተከፈለ ያሉት፣ ከድንጋይ ውሃ ጠጣን ያሉት፣ ጠላቶቻቸውን ፈርዖንን በውሃ ላይ ጣል ያለው ተአምራቱ የታለ? ኃይሉ የታለ? ክብሩ የታለ? እንዲህ የምትሉ ሰዎች አላችሁ። የታል ኃይል? የታል ክብር? አረ ጌታ ሆይ እንደዚሁ ልሞት ነው እንዴ? የነገርከኝ ትንቢት የታለ? ቅባቱ የታለ? የነገርከኝ ያ ሁሉ የታለ? ክብሩ የታለ? ከአባቶቻችን ጋር የነበረ፣ ከሐዋርያት ጋር የነበረ የአንተ እጅ ለምን ከኔ ጋር አይሰራም? ጌታ ሆይ ላገልግል የምትሉ ሰዎች አላችሁ። እግዚአብሔር እንደዚህ ይላል፣ ከገባችሁበት ሸለቆ ያወጣችኋል፣ በተራራ ላይ ያቆማችኋል። እግዚአብሔር ከእናንተ ጋር ሆኖ ሚዲያምን እንደ አንድ ሰው ትመታላችሁ። እርክሰት፣ ጉስቁልና፣ ክፉን ትመታዋለህ። የዚች ምድር እረፍት አንተን ያደርግሃል። ከምናሴ ነው ወገኔ፣ የተጨነቀ ነው፣ የተጎዳው ነኝ፣ ታናሽ ነኝ፣ ከቤተሰቦቼ የተጎዳው፣ ከነገድ አነስተኛ ነገድ አነስተኛ ዘር ነኝ፣ እኔ እኮ ትንሽ ነኝ ይለዋል። ዛሬ በተጨነክበት ራሱ ንጉሱ ይመጣልሃል። ይኸውልህ የከተማን መናፍስቶች፣ የሀገር መናፍስቶች እንደ አንድ ሰው የሚመታ አንድ ሰው ይነሳል። እንደ ሕፃን ልጅ የሚመታ አንድ ሰው ይነሳል። ሙሴ እላዩ ላይ ያስቀመጠበት ቅባት የብዙ ሰው ቅባት ነው። ብቻውን ነው አንድ የሀገር መንግስት የዓለም መሪን የመታው፣ ፈርዖንን የመታው ብቻውን። አረ አፌ ኩልትፍ ነው፣ እኔ እኮ በትክክል አማርኛም አላወራም፣ በደንብ የሚያወራ ወንድምህን አመጣልሃለሁ። አንተ የእግዚአብሔር ድምፅ ትሰማለህ፣ እሱ ይናገራል አለ። በፈርዖን ላይ እንደ አምላክ አደርጋለሁ፣ እሱን ደግሞ እንደ ነቢይ አደርገዋለሁ አለ። እንዴት ነቢይ ማለት ነው? የአንተ ነቢይ አደርጋለሁ፣ አንተ ትነግራለህ፣ ትናገራለህ። እኔ የሚገርመኝ ህዝቡን ነቅሎ ካወጣ በኋላ መጽሐፍ ልክ እንደሚል ስራው ሲበዛበት ዮቶር ለምን ለሰው አተከፋፍልም አለው። 70 ሰዎች መረጠ ይላል። ልክ ከመረጠ በኋላ እግዚአብሔር ከሙሴ ላይ ወሰደና 70 ሰዎች ላይ ከሙሴ ወስዶ 70 ሰዎች ላይ መንፈስ ቅዱስ አረፈባቸው። አሁንም ሰውየው እንደዚህ አለው፣ የሆነ ነገር እስቲ እውነት ከሆነ አለና የሆነ ክብ ነገር አረገና እንደው ዝናቡ እስቲ ከዚህ ውጭ ዝነብ፣ እውነት ከሆነ፣ እውነት አንተ እግዚአብሔር የምትናገረኝ ከሆነ። አላመነም አሁንም፣ ምክንያቱም ከእሱ ጋር አይሄድም ትንቢቱ። አንዳንዱ እኮ እግዚአብሔር ለእኛ ነገር ከኛ ጋር አይሄድም። ዛሬም አሁን የሚነገር ትንቢት አይመስልም፣ ነገር ግን ነቅለህ ትሄዳለህ። ለጌዲዮን እንደዚህ አለው፣ ከጠላቶች ዘንድ አለው ሂድ፣ የተወሰነ ሰው ይዘህ እነሱ አፍ ሽንፈታቸውን ትሰማለህ። ከዛ ጌዲዮን በማታ ሚዲያም ወዳሉበት ወደ ተሰበሰቡበት ወደሚፈራቸው ጠላቶቹ ጋር ሄደ ይላል። ከዛ አንዱ ድንኳን ጠጋ ሲል አንተ አንተ ትናንትና እኮ ህልም አየው ይለዋል። ምን አየው? የሆነች እንዳልሆነ የምትመስል ነገር ስትሄድ ድንኳኑ ስታፈራርስ ስትመታ አየው ይላል። ይሄማ አለ ይሄ ልፍታልህ ህልሙን በደንብ አውቄያለሁ እኮ አንተ ህልም ስለምትፈታ ነው እኮ። አዎ ይሄ የጌዲዮን እና የእግዚአብሔር ጦር ነው አለ። እሱ ከመጣ እንሸነፋለን አለ። ጌዲዮን ጠላቶቹ ፈርተው ስለሱ ያወራሉ፣ እሱ ግን ገና ይንቀጠቀጣል። ዛሬ እነግርሃለሁኝ ሁኔታዎች ባንተ ይገለበጣሉ። ስላንተ ክፉ ያወሩ ጠቅላላ እየመጡ በሰው ፊት ጠቅላላ እሱን የመሰለ የተቀባ የለም፣ እሷን የመሰለ የተቀባ የለም። እሷ ኧረ እስካሁን እኛን ከሚወዱ ሰዎች ስለኛ መልካም አውርተዋል። አሁን ግን የሚቀጥለው ዘመን የሚሆነው በሄድንበት ቦታ፣ እኔ በሄድኩበት ቦታ፣ አንተ በሄድክበት ቦታ፣ አንቺ በሄድሽበት ቦታ ከጠላቶችሽ አፍ ስንፈታቸውን ትሰሚያለሽ። ስለ አንቺ ድል ማውራት ይጀምራሉ። ስለ አንቺ ቅባት ማውራት ይጀምራሉ። ስለ አንተ መንፈስ ማውራት ይጀምራሉ። አንተው ስለተቀመጠው ቅባት ማውራት ይጀምራሉ። ይኸውልህ አካባቢ ጠቅላላ በአንተ ቅባት መቀየር ይጀምራል። ይኸውልህ ዛሬ የስጋ አይን ቢያይም የማይታየውን የምታይበት አይን ይሰጥሃል። ዛሬ ቅባት ይመጣብሃል። ስምህን የሚቀይር፣ ታሪክን የሚቀይር፣ ነገርህን የሚቀይር አንድ ከባድ ቅባት ይመጣብሃል። አንድ ቦታ ለአገልግሎት ሄድኩ። አገልግዬ ልክ ጨርሼ ልክ ስወጣ መንገድ ላይ ጠፋብኝ። መንፈስ ቅዱስ ነካኝ። ሞተሩን ብለው ብለው እምቢ ሲለኝ አንዱ አረ brother ይሄ ሞተር አዲስ ነው ነዳጅ ምናምን ይሆናል አለኝ። ነዳጁን ከፈት አድርጌ ሳይ እውነትም የለውም። ይኸውልህ ያን መንፈስ ሊያስኩት ቀብቶኛል። በጌታ በኢየሱስ ስም አልኩኝ። ሞተሩ ላይ እንደዚህ ከፈትኩና ነዳጁን ኡፍ አልኩኝ፣ ተነፈስኩበት። አዳንቲና ከዚህ በኋላ ስተነፍስ ካርቦን ዳይኦክሳይድ ብቻ አይደለም ህይወት መተንፈስ ትጀምራለህ። የሞተው ይነሳል፣ የታሰረው ይፈታል፣ የታመመው ይድናል። አውቃለሁ ኡፍ ስል ካርቦን ዳይኦክሳይድ እንደሚወጣ፣ ከኔ ጋር ግን ያለው አብሮ ሲተነፍስ የሚሆን ነገር አንድ ነገር አለ። ከኢየሱስ ጋር አብሬ ነው የተነፈስኩት። ሞተሩን አንዴ ስለው ሞተሩ ተነሳ። እየነዳሁት እየነዳሁት ልክ አዳማ ገባው፣ ናዝሬት ማለት ነው። ልክ ገብቼ gas station ጋር ስደርስ እንደዚህ አልኩት፣ ከፈለክ መጥፋት ትችላለህ አልኩት። ሰው ቢተርክልህ የማታምነው ነገር በአንተ ይሆናል። ሰው ቢያወራልህ የማታምነው ነገር በአንተ ይሆናል። እግዚአብሔር እንደዚህ ይለኛል፣ የማይታመን ነገር አደርጋለሁ። ቢተረክላችሁ የማታምኑትን ነገር አደርጋለሁ። ቢወራላችሁ የማታምኑትን ነገር አደርጋለሁ። በፊታችን ባሉ ቀናቶች የማይታመን ነገር ይሆናል። Super super supernatural supernatural power ይገለጣል።